ሰበር ዜና። የሰሜን እዝ በ45 ደቂቃ ውስጥ መብረቃዊ ጥቃት በመፈጸም ከጥቅም ውጪ አድርገነዋል ብሎ የገለጸው የጁንታ ፈቀላጤ ሴኩቱሬ ጌታቸውን ጨምሮ አራት ከፍተኛ የጁንታውን ቡድን አመራሮች ከነ አጃቢዎቻቸውና ጠባቂዎቻቸው ጋር ተደመሰሱ። ሌሎች ዘጠኝ የጁንታው ከፍተኛ አመራሮችም በቁጥጥር ስር ውለዋል። የመከላከያ ሰራዊት ኃይል ስምሪት መምሪያ ኃላፊ ብርጋዴር ጀነራል ተስፋዬ አያሌው ለኢትዮጵያ ዜና አገልግሎት እንደገለጹት ሴኮ ቱሬ ጌታቸውና ዘርአይ አሰግዶምን ጨምሮ በርካቶች ሲደመሰሱ ወይዘሮ ቅዱሳን ነጋና ዶክተር ሰለሞን ኪዳኔና ሌሎች በቁጥጥር ስር ውለዋል። በዚህም መሰረት አንደኛ የጁንታው ቃል አቀባይ ሴኮ ቱሬ ጌታቸው፣ ሁለት ዘርአይ አሰግዶም የቀድሞ የኢትዮጵያ ቴሌቪዥን ስራ አስኪያጅ እና የብሮድካስት ባለስልጣን ዋና ዳይሬክተር የነበረ፣ ሶስት አበበ ገብረ መድህን የድምፀ ወያኔ ኃላፊ የነበረ፣ አራት ዳንኤል አሰፋ የክልሉ ፋይናንስ ቢሮ ኃላፊ የነበረ ከሹፌሮቻቸውና ከጠባቂዎቻቸው ጋር በጀግናው የመከላከያ ሰራዊት፣ በፌዴራል የጸጥታ ተቋማትና በትግራይ ሕዝብና በክልሉ ጊዜያዊ አስተዳደር በተደረገ የተቀናጀ ዘመቻ መደምሰሳቸውን ብርጋዴር ጀነራል ተስፋዬ አያሌው ለኢትዮጵያ ዜና አገልግሎት ገልጸዋል። ከተደመሰሱት ውስጥ ሴኮ ቱሬ ጌታቸው ከዚህ ቀደም በጁንታው መገናኛ ብዙሃን በኩል ጁንታው የመከላከያ ሰራዊት ሰሜን እዝ ላይ መብረቃዊ ጥቃት ፈጽሟል ብሎ ማረጋገጡ የሚታወስ ነው። ከተደመሰሱት በተጨማሪ ዘጠኝ የጁንታው ቁልፍ አባላት በቁጥጥር ስር የዋሉ ሲሆን እነሱም አንደኛ ወይዘሮ ቅዱሳን ነጋ የቀድሞ የክልሉ አፈ ጉባኤ የነበረች፣ ሁለተኛ ዶክተር ሰለሞን ኪዳኔ የቀድሞ የትግራይ ክልል ከተማ ልማት ቢሮ ኃላፊና የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ኃላፊ፣ አቶ ተክለወይኔ አሰፋ የማረት ስራ አስፈጻሚ የነበረ፣ አራት አቶ ገብረ መድህን ተወልደ የክልሉ ንግድ ቢሮ ኃላፊ የነበረ፣ አምስት አቶ ወልደ ጊዮርጊስ ደስታ የክልሉ መንገድ ትራንስፖርት ቢሮ ኃላፊ የነበረ፣ ስድስት አምባሳደር አባዲ ዘሙ በሱዳን የኢትዮጵያ የቀድሞ አምባሳደር የነበረና የጁንታውን ፖለቲካ ክንፍ የተቀላቀለ፣ ሰባት አቶ ቴዎድሮስ ሀጎስ የመለስ አመራር አካዳሚ ፕሬዝዳንትና የኢፈርት ቦርድ ኃላፊ የነበረ፣ ስምንት ወይዘሮ ምህረት ተክላይ የክልሉ ምክር ቤት ሕግ አማካሪ የነበረች እንዲሁም አቶ ብርሃነ አደም መሐመድ የክልሉ የንብረትና ግዢ ስራ ሂደት ኃላፊ የነበረ ሁሉም በቁጥጥር ስር ውለዋል። የህወሓት ጁንታ ባለስልጣናት በቁጥጥር ስር የዋሉት በጫካና ዋሻ ለዋሻ ሲንቀሳቀሱ በተደረገ ጠንካራ አሰሳ መሆኑንም ብርጋዴር ጄኔራሉ ገልጸዋል። የሀገር መከላከያ ሰራዊት እነዚህን የጁንታ ቁልፍ የጥፋት ቡድን አባላት እንዲደመሰሱና በቁጥጥር ስር እንዲውሉ ያላሰለሰ ድጋፍ ላደረገው መላው የኢትዮጵያ ሕዝብ ምስጋናቸውን አቅርበዋል። ሰራዊቱ ወንጀለኞችን አድኖ ለመያዝ ቃል በገባው መሰረትም ግዳጁን እየተወጣ መሆኑን ገልጿል። የኢትዮጵያ የቁርጥ ቀን ልጅ የሆነው ጀግናው የመከላከያ ሰራዊት የጀመረውን ቀሪ የጁንታውን ርዝራዦች አድኖ ለመያዝ በሕግ ተጠያቂ ለማድረግ የጀመረውን ጥረት አጠናክሮ እንደሚቀጥል ብርጋዴር ጀነራል ተስፋዬ አረጋግጠዋል። ሕዝቡ እያደረገ ያለው ድጋፍና ተሳትፎ አጠናክሮ እንዲቀጥልም ጥሪ አስተላልፈዋል።